ነሣእነ ወሕይወተ።
እሺ፣ አመሰግናለሁ። ጸጋ ማለት ስጦታ ማለት ነው። ጸጋ የግዕዝ ቃል ነው። ሲተረጎም ስጦታ የሚለውን ትርጉም ይይዛል። ይሄ ስጦታም ከምድር የሚገኝ ሳይሆን ከሰማይ የተገኘ ማለት ነው። ያ ማለት ከእግዚአብሔር የተገኘ ማለት ነው። ይሄ እግዚአብሔር ሰጭ እንደሆነ ፍጡር ደግሞ የእግዚአብሔርን ስጦታ የሚቀበል መሆኑን የሚያሳይ ነው። በሌላ መንገድ የፈጣሪና የፍጡር መለያ ተደርጎም ይወሰዳል ማለት ነው። እሺ፣ አመሰግናለሁ። ይሄ ቲዩብ ጸጋ ተብሎ የተከፈተበት ምክንያት በርካታ ምክንያቶች ያሉት ቢሆንም የተወሰኑትን ብቻ መጠቆም ይቻላል። እንግዲህ አሁን በዘመናችን እንደምናየውና እንደምንመለከተው ሁሉም ሰው ቤተክርስቲያን መጥቶ ቃለ እግዚአብሔርን የሚከታተልበት ሁኔታ የለም አሁን ባለው መንገድ። ስለዚህ አንደኛ በቤታቸው በአልጋ ቁራኛ በደዌ ዳኛ የተያዙ፣ ወደ አብያተ ክርስቲያናት መጥተው ጉባኤያትን መከታተል የማይችሉ ክርስቲያኖች፣ የማይችሉ ሰዎች ባሉበት የእግዚአብሔር ቃል እንዲደርሳቸው ለማድረግ ነው። በሌላ መንገዱ ደግሞ በስራ ምክንያት ወደ ቤቱ መጥተው ሰርክ ጉባኤውን፣ ወርሃዊ ጉባኤ፣ ዓመታዊ ጉባኤያትን መከታተል ለማይችሉ ሰዎች የቤተ ክርስቲያንን ምስጢር፣ የቤተ ክርስቲያንን ታሪክ ባሉበት እንዲደርሳቸውና ስለ ቤተ ክርስቲያን፣ ስለ ሃይማኖታቸው ጥልቅ የሆነ እውቀት እንዲኖራቸው ለማድረግ ነው። በሌላ መንገድ በተለይ ከሀገር ውጭ የሆኑ ምዕመናን ይሄ እኛ የምንሰማውን መለኮታዊ ድምፅ፣ እኛ ምንም ቢሆን በሳምንት አንድ ቀን ወደ ቤተ ክርስቲያናት ሄደን ቅዳሴ እናስቀድሳለን። በውጭው ዓለም ያሉት ግን በእንጀራ ምክንያት ሀገራቸውን ጥለው ወደ ሌላ ሀገር የሄዱ ወገኖቻችን ግን ይሄንን እድል ማግኘት አይችሉም። ምክንያቱም በዙሪያቸው አብያተ ክርስቲያናት ላይኖሩ ይችላሉ፣ ስራ ላይ ነው ያሉ፣ ብዙ ምቹ ያልሆኑ ነገሮች አሉ። ስለዚህ በዛ ላሉት ባሉበት የእግዚአብሔር ቃል እንዲደርሳቸው እኔም የበኩሌን አስተዋጽኦ ለማበርከት ያህል ጸጋ ቲዩብ በሚል የቤተ ክርስቲያን ታሪክ፣ በቤተ ክርስቲያን የሚሰጡ ትምህርቶችን አሁን ለጠቀስኳቸው አካላት እንዲሁም ለሚመለከተው ሁሉ፣ ለሰው ዘር ሁሉ እንዲደርስ ማስተማር ስላለብኝ፣ ስለዚህ ይሄ የተከፈተበት ምክንያት እነኚህን ነገሮች ግንዛቤ ውስጥ በማስገባት ነው። እንግዲህ ጸጋ ለአንድ ቤተ እምነት ብቻ የተሰጠ አይደለም። ጸጋ ለሁሉም የተሰጠ ነው። ምናልባት አጠቃቀሙ ሁሉም የተለያየ ሊሆን ይችላል። ሁሉም ቤተ እምነት ላይ እንደያስተምሯቸው ሊጠቀሙበት ይችላሉ። ነገር ግን ጸጋ እግዚአብሔር የሰጠው ለሁሉም ነው። በርካታ ጸጋዎች ሰጥቶናል። ከነኚህ ጸጋዎች መካከል ዘጠኙ የጸጋ ስጦታዎች የሚለውን እናያለን ማለት ነው። እንግዲህ ቲዩቡም በራሱ ጸጋ ቲዩብ የሚል ስለሆነ ስለ ጸጋ አድማጮቻችን፣ ተመልካቾቻችን ይሄን ማየት፣ ይሄንን ትርጉም መስማት፣ መከታተል፣ መረዳትም ስላለባቸው፣ የግዕዝ ቃልም ስለሆነ ትርጉሙ ምን እንደሆነ፣ ሃይማኖታዊ ትርጓሜው፣ ስጦታዎችስ ምን ምን አይነት ስጦታዎች ናቸው የሚለውን በቀላሉ ለማሳየት ያህል ዘጠኙ የጸጋ ስጦታዎች የሚሉትን እናያለን። የመጀመሪያውና አንደኛው ጸጋ ተብሎ በመጽሐፍ ቅዱስ የተመዘገበው የእግዚአብሔር ቸርነት ነው። ይሄውም በኤፌሶን መልእክቱ ቅዱስ ጳውሎስ ምዕራፍ 2 ቁጥር 8 ላይ በጸጋው ድናችኋል ሲል እንሰማዋለን። መጽሐፍ ቅዱስን እናነባለን። ሁሉም እዛ ክፍል ላይ ያለውን የመጽሐፍ ቅዱስ ክፍል ከመጀመሪያው እስከ መጨረሻው ማንበብ ይችላል። ይሄ የሚያሳየው ስለ ክርስቶስ ማዳን ነው የሚያሳየው። ስለዚህ የክርስቶስን ቸርነት ጸጋ ብሎ አስቀምጦታልና ጸጋ የተባለው የክርስቶስ ቸርነት ነው። ጸጋ የተባለው የእግዚአብሔር ቸርነት ነው። የእግዚአብሔር ቸርነት ደግሞ ያልተደረገለት ማንም የለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወረደ፣ ከድንግል ማርያም ተወለደ፣ የቸርነቱን ስራ ከጽንሰት እስከ ዕርገት ድረስ የማዳን ስራውን በመስራት የቸርነቱን ስራ ለሰው ልጆች ገልጧል፣ አሳይቷል ማለት ነው። ስለዚህ ጸጋ የሚለው አንደኛው ቸርነቱ ነው። በጸጋው ድናችኋል የሚለው ሁለት ነገሮች ብቻ አይቶ ወደሚቀጥለው ክፍል ለመሻገር፣ በጸጋው ድናችኋል ማለት በቸርነቱ ድናችኋል ነው። ከምንድን ነው የዳነው የሚለውን የተወሰነ መጠቆም ያስፈልጋል። ትንሽ እንደ ቤተ እምነቱ እንደየቤተ እምነቱ ቅድም እንዳልኩት የተለያዩ ትርጓሜዎች ሰጥተው የሚተረጉሙ አካላት ስላሉ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ይሄ ትርጉም እንዴት ይታያል የሚለውን በቀላሉ ማየት ይቻላል ማለት ነው። አንደኛው በጸጋው ድናችኋል፣ በቸርነቱ ድናችኋል የተባለው ከምንድን ነው የዳነው የሚለውን ጥቂት ነገር ለማሳየት፣ አንደኛው የዳነው ከኃጢአት ነው የዳነው። ጥንተ በደል የሚባል ጥንተ አብሶ የሚባል በዘር ከአንዱ ወደ አንዱ ሲተላለፍ የነበረ የአዳም በደል ነበረ። ሰው ሲጠየቅበት የነበረው ከድንግል ማርያም ውጪ ሁሉም ባለ ዕዳ ሆኖ ነበረ። በዚህ ምክንያት ገነት ተዘግታ ሁሉም ለ5500 ዘመን ወደ ሲኦል እየወረዱ ነበረ። እና ከምንድን ነው ያዳነን ሲባል ከኃጢአት ነው ያዳነን፣ ከጥንተ አብሶ ነው ያዳነን። ይሄንን ከአንዱ ወደ አንዱ ሲተላለፍ የነበረውን ኃጢአት ቆርጦ ጥሎታል። በሌላ መንገድ ደግሞ ቁራኝነት የሚባል አለ። ገና በማህፀን ሰይጣን የሰው ልጆችን ተቆራኝቶ ከተወለዱ በኋላ ጣዖት ለጣዖት እየሰገዱ ሰይጣን እያመለኩ በአምልኮተ ጣዖት ጸንተው እንዲኖሩ ዲያብሎስ የተለያዩ ስራዎችን ሲያሰራ ኖሮ ነበረ። ክርስቶስ ሲመጣ ግን በዘር ይተላለፍ የነበረውን በዘር ይቆራኝ የነበረውን ሰይጣንን እንበለ ዘር ክርስቶስ ተጸንሶ ቁራኝነትን አስወግዷል። ከኃጢአት አድኖናል፣ ከቁራኝነት አድኖናል። በሌላ መንገድም ደግሞ ከተፈረደብን ሞት አድኖናል። የሰው ልጅ ተፈርዶበት ወደ ሲኦል ወርዶ ነበረ። ለዚህ ነው ቅዱስ ኤፍሬም ወደምሰሰ መጽሐፈ ዕዳሆሙ ለአዳም ወለሔዋን፣ የአዳምና የሔዋን የዕዳ ደብዳቤያቸውን ደመሰሰላቸው ይላል። ዕዳ ነበረበት፣ ፍርድ ነበረበት፣ የሞት ፍርድ ነበረ እና ያንን የሞት ፍርድ ለማስወገድ ነው የክርስቶስ መምጣቱ። እንግዲህ የክርስቶስ ቸርነት የክርስቶስ ጸጋው ከሞት ፍርድ አድኖናል ማለት ነው። በተለይ በዕለተ ዓርብ የተደረገልን ነገር በጥልቀት የሚያሳይ ነው ማለት ነው። ይሄ በሌላ መንገድ ደግሞ ከልዩነት መለያየት ነበረ። ሰውና እግዚአብሔር፣ ነፍስና ስጋ፣ ሕዝብና አሕዛብ፣ ሰውና መላእክት ተለያይተው ነበረ። ክርስቶስ ሲመጣ በቸርነቱ ራሱን ዝቅ አድርጎ ከራሱ ጋር አስታረቀን። የመላእክትና የሰው ልጆች ህብረት እንዲቀጥል ሆኗል። ሰውና እግዚአብሔር፣ ሰውና መላእክት፣ ነፍስና ስጋ፣ ሕዝብና አሕዛብ አንድ ሆነዋል። መሳሳብ ቀርቷል። የልዩነት ግድግዳው ፈርሷል። የጨለማ መጋረጃው ተቀዶ ወድቋል። ይሄ የሆነው እግዚአብሔር በጸጋው ማለትም በቸርነቱ በሰራልን ስራ ነው ማለት ነው። በርካታ ነገሮችን አድርጎልናል። ከብዙ ነገር አድኖናል። እንዲያው ባጭሩ ለማስቀመጥ ያህል ነው። በሌላ መንገድ ሁለተኛ ከዚህ ጋር አያይዘን ማየት ያለብን በሌላው ቤተ እምነት ጸጋን የሚጠቀሙት ክርስቶስ በብሉይ ኪዳን ለነበሩ ሰዎች ነው ይሄንን የቸርነት ስራ የሰራው። አሁንም የቸርነቱ ስራ ጸጋው የቸርነት ስራው ይቀጥላል። ነገር ግን ይሄ ዋጋ የተከፈለው በብሉይ ኪዳን አሁን ላለነው ጭምር ነውና ጌታችን ዋጋ ከፍሎልናል። ይሄንን ስላደረገልን እኛ ምንም ነገር እንድናደርግ አይጠበቅብንም። አንድ ጊዜ ጸጋው ቸርነቱ አድኖናል ብለው የሚያስተምሩ ሰዎች አሉ። ይሄ ግን ትክክል አይደለም። ቅዱስ ጳውሎስ እንዲህ ብሎ ነው የሚናገረው በፊልጵስዩስ መልእክቱ ምዕራፍ 2 ቁጥር 12 ላይ በመፍራትና በመንቀጥቀጥ ሆናችሁ የራሳችሁን መዳን ፈጽሙ ይላል። ድህነት ይሄ የሚያሳየው ድህነት ሂደታዊ ሳይሆን ድህነት ቅጽበታዊ ሳይሆን ሂደታዊ መሆኑን ያሳያል። የራሳችንን መዳን መፈጸም እንዳለብን፣ የራሳችንን መዳን ስንፈጽም ደግሞ መጀመሪያ ማመን አለብን። ከዛ የእግዚአብሔር ልጆች መሆን አለብን። ከዛ ሲቀጥል ደግሞ በጎ ስራ መስራት አለብን። ንስሐ መግባት አለብን። ስጋዬን ብሉ ደሜን ጠጡ ብሎ ቅዱስ ስጋውን ክቡር ደሙን በለጋስነት ሰጥቶናል። ቅዱስ ስጋውን ክቡር ደሙን መብላት፣ መዘጋጀት፣ መንፈሳዊ ስራ በጎ ስራ መስራት አስፈላጊ ነው ማለት ነው የራስን መዳን ለመፈጸም። ስለዚህ አድኖናል ሳይሆን የራሳችን መዳን እንድንፈጽም ግን እድሉን ሰጥቶናል። በሩን ክፍት አድርጎልናል። ገነት ተከፍታለች። ሁሉም የራሱን መዳን መፈጸም እንዲችል የተቀመጠ ስርዓት አለ፣ ሕግ አለ፣ ጾም አለ፣ ጸሎት አለ። በዛ መሰረት ከሄድን የእግዚአብሔር ጸጋው ቸርነቱ ዛሬም ቢሆን ለአባቶቻችን የተደረገው ለእኛም ይደረግልናል ማለት ነው። እና የመጀመሪያው ጸጋ የሚለው የጸጋ ስጦታው ቸርነቱ ነው ማለት ነው። የእግዚአብሔር ቸርነት ነው። ስለ ቸርነቱ እግዚአብሔር አምላካችን ይክበር ይመስገን። አንደኛው ይሄ ነው። ሁለተኛው ጸጋ የሚላት የጸጋ ስጦታ የሚላት እናታችን ቅድስት ድንግል ማርያምን ነው። እናታችን ቅድስት ድንግል ማርያምን ጸጋ ይላታል። ከስሟ እንደምንረዳው ማርያም ማለትም ጸጋ ማለት ነው። የስሟ ትርጉም ጸጋ ማለት ነው። ጸጋ ማለት ደግሞ ስጦታ ማለት ነው። በዮሐንስ ወንጌል ምዕራፍ 19 ቁጥር 26 ላይ እነኋት እናታችሁ ብሎ ነው የሰጠን እና ይቺ በዕለተ ዓርብ የመስቀል ስር ያደራ እናታችን ቅድስት ድንግል ማርያም ስጦታችን ናት። ውድ ስጦታችን ናት። ይቺ ስጦታችን የሆነች አምላክ ወላዲተ አምላክ የጎደለውን የምትሞላ የጠመመውን የምታቀና እናት ናትና ይቺ ውድ ስጦታ፣ ልዩ ስጦታ፣ ከስጦታዎች ሁሉ የምትበልጠው ስጦታ በዕለተ ዓርብ ለኛ ስለተሰጠች የጸጋ ስጦታ በሚለው ውስጥ አንደኛዋ ሁለተኛዋ ድንግል ማርያም ናት። ከቸርነቱ ቀጥሎ ድንግል ማርያምን ሰጥቶናል ማለት ነው። በመስቀል ስር ክርስቶስ ተሰቅሎ ቸርነቱን አደረገልን፣ የቸርነቱን ስራ ሰራልን። ከዛ ደግሞ እናታችን ቅድስት ድንግል ማርያምን ሰጠን። የሰጠን እንድታማልደን እንድታጽናናን ነው። መሰላል አድርጎ ሰጠን። በኦሪት ዘፍጥረት ምዕራፍ 28 ቁጥር 10 ላይ የወርቅ መሰላል ይላታል ድንግል ማርያምን ወደ እግዚአብሔር የምንቀርብባት መሰላላችን ማለት ነው። በኦሪት ዘፍጥረት ምዕራፍ 7 ላይ ሐመረ ኖህ ይላታል፣ የኖህ መርከብ ይላታል። ኖህ ከጥፋት ውሃ የዳነባት፣ እኛም ከዚህ ዓለም ጥፋት የምንድንባት ክርስቶስ በድንግል ማርያም መርከብነት ቀስፎ ዓለምን ያዳነው በድንግል ማርያም መርከብነት ቀስፎ ስለሆነ ድንግል ማርያምን ስጦታ አድርጎ የሰጠን እግዚአብሔር አምላካችን መሰላላችን ስለሆነች፣ መርከባችን ስለሆነች፣ አማላጃችን ስለሆነች፣ የምህረት ገመዳችንም ስለሆነች ነው። እውነት ለመናገር በዓለም ላይ አንድ ከሴቶች መካከል አንድም ሴት ሊገኝ አልቻለም። እግዚአብሔር ወልድን ከሰማይ ስባ ያወረደች አምላክ ወላዲተ አምላክ ቅድስት ድንግል ማርያም ናት። አሁንም ቢሆን ተስበን ወደ እግዚአብሔር የምንሄድባት የምህረት ገመዳችን ድንግል ማርያም ናት እና ይቺ ውድ ስጦታችን ናት። ምእመናን ኦርቶዶክሳውያን ሁላችሁም ልታስታውሱ ትችላላችሁ። በዮሐንስ ወንጌል ምዕራፍ 2 ላይ ያለው እንዴት ይረሳል? የወይን ጠጅ እኮ የላቸውም ብላ የጎደለውን ፊታቸውን አይታ የጎደለውን አውቃ ተረድታ እንዲሞላላቸው ጠይቃለች እና ጌታችን መድኃኒታችን ኢየሱስ ክርስቶስም የጎደለውን ሞልቶላቸዋል እና በድንግል ማርያም የመረረው ጣፍጧል፣ የጎደለው ሞልቷል፣ የጠመመው ቀንቷል። የጠመመው ቀንቷል። ውሃውን ወደ ወይን ጠጅ መቀየር ብቻ ሳይሆን ከዛ ያለፈ ሰው የጎደለበት የወይን ጠጅ፣ ሰላም የሚባል የወይን ጠጅ፣ ክብር የሚባል የወይን ጠጅ የተሞላለት በድንግል ማርያም በኩል ነውና ድንግል ማርያም ዛሬ የምታሳስብልን ውድ ስጦታችን ናት። እናትና ልጆች ነን። እኛም እናከብራታለን፣ ከፍ ከፍ እናደርጋታለን። እሷም ልጆቿ ስለሆን ከፈጣሪያችን ታማልደናለች። አዳኝ እግዚአብሔር ነው። ነገር ግን መዳን እንድንወርስ ደግሞ ድንግል ማርያም ታግዘናለች። ሁለተኛዋ ስጦታ ከስጦታዎች የምትበልጥ ስጦታ ድንግል ማርያም ናት ማለት ነው። ሶስተኛው ስጦታ ምንድነው ከተባለ ልጅነት ነው የተሰጠን ስጦታ። እንግዲህ አዳም ልጅነቱን አጥቶ ነው ከገነት የወጣው። በዚህ በመዝሙረ ዳዊት መዝሙር 67 ቁጥር 18 ላይ አረገ ውስተ አርያም ፄዊከ ፄዋ ይላል። ምርኮን ማርከህ ወደ ላይ ወጣህ ይላል። እርገቱን ሲናገር ወወሀብከ ጸጋከ ለእጓለ እመሕያው ለሰው ልጆችም ስጦታን ሰጠህ ይላል እና ስጦታ የሚለው ልጅነትን ነው። የሰው ልጅ በአዳምና ሔዋንን አዳም ተፈጠረ። በተፈጠረ 30 ዓመት ጎልማሳ ሆኖ ነው የተፈጠረው። በተፈጠረ በ40 ቀኑ በልጅነት አክብሮ ሔዋን በተፈጠረች በ80 ቀኗ የ15 ዓመት አድርጎ ፈጠራት። በተፈጠረች በ80 ቀኗ በልጅነት ከብራ ገነት ገቡ እና ሕግን ሲተላለፉ ዕፀ በለስ ሲበሉ የሕግ ምልክት የሆነችን ዕፀ በለስን ሲነኩ የልጅነት ክብራቸውን አጥተው ወደዚህ ምድር መጥተው ነበርና አዘኑ፣ ተጸጸቱ። እግዚአብሔር ተወልዶ የልጅነት ክብራቸውን እንደሚመልስላቸው ቃል ገባላቸው። ያ የተስፋው ቃል ተፈጸመ። በከብቶች በረት ተወለደ፣ በዮርዳኖስ ተጠመቀ፣ ለኛ ለሰው ልጆች የብርሃን ልብስ አለበሰ ማለት ነው። አለበሰ ማለት ነው። ሁሉም መወለድ እንዳለበት በሶስት መንገዶች ነገረን። በሶስት መንገዶች ነገረን። አንደኛ በተግባር ነገረን። በዮርዳኖስ ተጠምቆ መጠመቅ እንዳለብን ነግሮናል። የእግዚአብሔር ልጆች መሆን እንዳለ እግዚአብሔር አባታችን ነው፣ እኛ ልጆቹ ነን። በሌላ መንገድ ደግሞ በትምህርት በማርቆስ ወንጌል ምዕራፍ 16 ቁጥር 16 ስንመለከት ያመነ የተጠመቀ ይድናል የሚለው ይሄ ትምህርት ነው።
በሶስተኛ ደረጃ በትእዛዝ መንገድ ነው ጥምቀትን ያስተላለፈልን። የማቴዎስ ወንጌል 28:19 ላይ ሂዱና እያጠመቃችሁ አሕዛብን ሁሉ እያጠመቃችሁ ደቀ መዛሙርት ያደርጓቸው። ይሄ የሚለው በተግባር በትምህርት በትእዛዝ ጥምቀትን እንዴት መጠመቅ የእግዚአብሔር ልጆች መሆን እንዳለብን አስተምረዋል። ለኒቆዲሞስም በዮሐንስ ወንጌል ምዕራፍ 3 ቁጥር 1 ጀምረን ስንመለከት የእግዚአብሔርን መንግስት ያልተጠመቀ የእግዚአብሔርን መንግስት ሊያይ አይችልም፣ ሁለተኛ ያልተወለደ ብሎ ነው ለኒቆዲሞስ ያልነገረው። ስለዚህ ሁለተኛ ልትወለዱ ይገባቸዋል ይላል። ቅዱስ ጳውሎስም በገላትያ መልእክቱ 3:27 ላይ ምዕራፍ 3 ቁጥር 27 ላይ እለ ተጠመቅሙ በክርስቶስ ክርስቶስ አለበስክሙ፣ በክርስቶስ የተጠመቃችሁ እናንተ ክርስቶስን ለብሳችሁታል ይላል። መጠመቅ የክርስቶስ ልጆች መሆን ክርስቶስን መልበስ ነው ማለት ነው። ስለዚህ እኛ አምላክ ብቻ ሳይሆን ያለን አባት ጭምር ነው ያለን። ክርስቶስ እግዚአብሔር አምላካችንም አባታችንም ነው። አባታችን እንደ አምላካችን እንደመሆኑ መጠን ዝናባትን እያዘነበ ይመግበናል። አባታችን እንደመሆኑ መጠን ደግሞ ርስት መንግስተ ሰማያትን ያወርሰናል ማለት ነው። ስለዚህ እግዚአብሔር አባታችን ነው፣ እኛ ደግሞ ልጆቹ ነን። በ40 በ80 ተጠምቀናልና ማለት ነውና ስጦታን ሰጥቶናል። በልደቱ ተወለድን ነው፣ በጥምቀቱ ተጠመቅ፣ በልደቱ ተወለድ በጥምቀቱ ተጠመቅን የሚለው ልጅነትን ሰጠን ነው እና ከተለያዩ ነገሮች ወለደን የልጅነት ክብሩን ሰጠን ነው እና ስጦታን ሰጠህ የሚለው ይሄ ስጦታ የልጅነት ስጦታ ነው እና ጸጋ የሚለው በሶስተኛ ደረጃ ልጅነትን ነው። ልጅነትንም እንግዲህ በዕለተ ዓርብ ቀኝ ጎኑን በጦር ሲወጋ ከቀኝ ጎኑ ማየገቦ፣ ገቦ ማለት ጎን ማለት ነው። ማይ ማለት ውሃ ማለት ነው። ከቀኝ ጎኑ ውሃ ፈሷል። ያ ውሃ ዛሬ ካህናቱ ሲባርኩት በአበራው 80 ተጠምቀን እግዚአብሔር ልጆች የምንሆነው ውሃው ሲባረክ በዕለተ ዓርብ ወደ ፈሰሰ ወደ ማየገቦነት ይቀየራል። ያኔ ተጠምቀን የእግዚአብሔር ልጆች እንሆናለን ማለት ነውና በዕለተ ዓርብ ነው ልጅነትንም የሰጠን እና የቸርነቱ ስራ ነው። ይሄም ሶስተኛ ጸጋ የሚላት ልጅነቱን ነው። አራተኛ ጸጋ የሚለው ስነ ፍጥረትን ነው። ስነ ፍጥረቱን ነው ጸጋ የሚለው። ስነ ፍጥረትን አጠቃላይ ለኛ ጸጋ አድርጎ ሰጥቶናል። ከስነ ፍጥረቱ መካከል የተወሰኑትን ማንሳት እንችላለን። በኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ጀምረን ስንመለከት ጌታችን መልካም እንደሆነ አየ እያለ የፈጠራቸው ፍጥረታት አሉ። ፍጥረታትን ብዙውን አንድ ብዙውን አንድ እያልን ስንቆጥር 22 ናቸው ፍጥረታት እና ከፍጥረታቱ መካከል ለኛ ውድ ስጦታ አድርጎ የሰጠን ለምሳሌ በዕለተ ሰንበት ከተፈጠሩት አራቱን ባህሪያት ለኛ ውድ ስጦታ አድርጎ ሰጥቶናል። ከአራቱ ባህሪያት የምንላቸው ለምሳሌ ውሃ ነው። ውሃ ነው። ያለ ውሃ እኛ መኖር አንችልም። ይሄ ለኛ ውድ ስጦታ ነው። ያለ ውሃ መኖር አንችልም። ያለ ዝናብ መኖር አንችልም። ዝናቡም ራሱ ውሃ ነው። ውሃን ፈጠረው ከዚህ ከብሩህ ሰማይ ሞልቶ ነበር፣ ከሶስት ከፈለው ነው የሚለው። አንዱን ከላይ ሰቀለው፣ አንዱ ሐኖስ ነው የምናየው፣ ጠፈር የሚባለው ስዕለ ማይ የውሃ ስዕል ነው የምናየው። ከላይ ያለው በመካከል ባቢል የሚባል ነፋስ አለ። ከዛ ቀጥሎ ብጽብጽ ወርቅ አለ። በዙሪያው ደግሞ ሶስተኛውን ወሰነው ነው የሚለው። ይሄ ማለት ውቅያኖስን ነውና ከዛም የምንጠጣው ኃይሉ ለሰብእ እክል ወማይ ነው። እህልና ውሃ ለሰው ኃይሉ ነው። ያለዚህ ሰው መኖር አይችልም። ስለዚህ ብንታጠብበት፣ ብናጥብበት፣ ብንጠጣው ለኛ ውሃ ህይወታችን ነው፣ ህይወታችን ነው። ስለዚህ ከአራቱ ባህሪያት አንዱ ውሃ ነው። ይሄንን ውድ ስጦታ አድርጎ መስጠት ማለት ነው። እሳትም እንዲሁ ነው። ያልበሰለውን ያበስላል። ነፋስም እንዲሁ ነው። የተዘራው በነፋስ ነው ወደ ፍሬነት የሚቀየረው። ውሃዎቹ ሳይቀሩ ነፋሳት ከሌሉ ውሃ መሆን አይችሉም። ወደ ጠረናቸው ይቀየራል፣ መኖር አይችሉም። ስለዚህ ነፋስ የራሱ የሆነ ስራ አለው። መሬት ሰጠን። መሬት ከአራቱ ባህሪያት ሌላኛው ተጨማሪው ነው። መሬት የምንኖርባትን ሀብት ንብረት አፍርተን የምንኖርባት ምድር ናት እና ከአራቱ ባህሪያት እሷ መሬት የምንለው ነውና አራቱ ባህሪያት ለኛ ውድ የስነ ፍጥረት ስጦታ ነውና ጸጋ የሚባለው ስነ ፍጥረቱ ነው። መላእክትም የተሰጡ በዕለተ ሰንበት የተፈጠሩ ቅዱሳን መላእክት ለኛ ነው። በዕለተ ሰሉስ የተፈጠሩትን አዝርዕቱን፣ አትክልቱን፣ እጽዋቱን ብናይ አዝርዕቱ የተሰጡ ለኛ ነው። ለምግበ ስጋ የሆኑ ዘንድ ለኛ ነው የተሰጡት። አዝርዕት አትክልት አንድ ጊዜ የተፈጠሩት ፍጥረታት ዛሬም እየቀጠሉ ይሄው እስከ ዓለም ፍጻሜ ይቀጥላሉ። በዚህም እኛ ይህን እየተመገብን እንኖራለን። አትክልቱም የተሰጡት ለኛ ነው። ስለዚህ የተለያዩ አትክልቶችን፣ አዝርዕትን እነዚህን በምናይበት ሰዓት፣ በምንጎበኝበት ሰዓት፣ በምንመገብበት ሰዓት ሰጪውን እግዚአብሔርን ማመስገን ተገቢ ነው ማለት ነው። እጽዋቱም ቢሆኑ ቆርጠን ቤት ሰርተን ለተለያዩ ተግባራት እጽዋቱን እናውለዋለንና ይሄም ሌላኛው ስጦታ ነው። በዕለተ ረቡዕ የተፈጠሩትን ፀሐይን፣ ጨረቃን፣ ከዋክብትን እነሱን እንኳን ብናይ ለሰማይ ጌጥ፣ ጉልላት፣ ውበት ናቸው። ሰማይ ላይ ሲታዩ ፀሐይ፣ ጨረቃ፣ ከዋክብት ለኛ ደግሞ ውድ ስጦታዎች ናቸው፣ ምግብ ናቸው ማለት ነው።
ፀሐይም ጨረቃም ከዋክብትም ለእኛ ምግቦች ናቸው። በዕለተ ሐሙስ የተፈጠሩ ፍጥረታት፣ በዕለተ ዓርብ የተፈጠሩ ፍጥረት እንመልከት። እንስሳቱን እንመልከት። እንስሳት በበዓል ጊዜ በግ ገዝተን ዶሮ ገዝተን እንመገባለን። ይሄ የእግዚአብሔር ስጦታ ነው። እኛ በገንዘባችን የገዛ ነው የሚመስለን፣ ነገር ግን እግዚአብሔር የሰጠን ነው። እና እንስሳቱ ስንል በሬ፣ ላም፣ ፍየል፣ በግ፣ ዶሮ ልንል እንችላለን። እና ይሄ ሁሉ የእግዚአብሔር ስጦታ ነው። እግዚአብሔር የሰጠን ስጦታ ስለሆነ ይሄንን እያሰቡ ፈጣሪን ማመስገን አስፈላጊ ነውና ይሄ የስነ ፍጥረት ስጦታ ነው። ይሄ ደመናው የስነ ፍጥረት ስጦታ ነው። እንዲያው በስነ ፍጥረት ዙሪያ በርካታ ነገሮችን ማንሳት ይቻላልና እግዚአብሔር የሰጠን ስጦታ መሆኑን በዚህ መረዳት እንችላለን። እና ይሄ አራተኛው ነው። ይሄ አራተኛው ሲሆን አምስተኛው ተአምር የማድረግ ጸጋ የተሰጣቸው አባቶቻችን አሉ። በብሉይ ኪዳን በአዲስ ኪዳን ተአምር የተሰጣቸው ጸጋ፣ የተአምራት ጸጋ፣ ተአምር የማድረግ ጸጋ የተሰጣቸው አሉ። እና ተአምር የማድረግ ጸጋ የተሰጣቸው እንዳሉ በተለያዩ የመጽሐፍ ቅዱስ ክፍሎች ተመዝግቦ እናገኛለን ማለት ነው። እንግዲህ እነኚህ ተአምር የማድረግ ጸጋ የተሰጣቸው አባቶቻችን ለምሳሌ ቅዱስ ጴጥሮስን ስንመለከት በሐዋርያት ሥራ ምዕራፍ 9 ቁጥር 40 ላይ ስንመለከት ጣቢታን ከሞተችበት ተነሽ ብሎ አስነስቷታል። እና የሞተ ሰው ማስነሳት ይሄ ተአምር ነው። እና ይሄን ጸጋ የሰጣቸው እግዚአብሔር ነው። ጸጋ ደግሞ ስጦታ ነው። ይሄ ስጦታ ለደቀ መዛሙርቱ ለቅዱሳን አባቶቻችን የተሰጠ ስጦታ ነው። በብሉይ ኪዳን የኤልሳዕ አጽም የሞተውን ሰው ማስነሳት ችሏል። የሞተውን ሰው ማስነሳት ችሏል። ኤልያስ የሰራፕታዋ መበለት ብላቴና ከሞተ በኋላ በጸሎት ማስነሳት ችሏል። ይሄ ተአምር ነው። ይሄ ተአምር የማድረግ ጸጋ ለአባቶቻችን እንደተሰጠ ያሳያል። ኤልያስ ሰማይን መዝጋት ችሏል። ዝናብ እንዳይዘንብ ሰማይን መዝጋት ችሏል። ይሄ ተአምር ነው። በርካታ ተአምራት አሉ በቤተ ክርስቲያናችን የተደረጉ በቅዱሳን፣ አሁንም በተለያዩ ቅዱሳን የሚደረጉ አባቶቻችን የሚያደርጉ ጸጋ ለኔ የተአምራት ጸጋ ነው። ነገር ግን መለየት ያለብን አንደኛው የአጋንንት ተአምር፣ አጋንንትም ተአምር ያደርጋሉና ይሄንን ከመንፈስ ቅዱስ ስራ ለይቶ ማየት ያስፈልጋል። አጋንንትም ተአምር ሊያደርጉ ይችላሉ። ነገር ግን ቅዱሳን የሚያደርጉት ተአምር ከአጋንንት የተለየ ነው። ይሄ አምስተኛው ነው። ስድስተኛው ትንቢት የመናገር ጸጋ የተሰጣቸው አባቶቻችን አሉ። በብሉይ ኪዳን በሐዲስ ኪዳን ትንቢት የመናገር ጸጋ የተሰጣቸው አባቶቻችን አሉ። ምናልባት ነቢያትም በሌላ ርዕስ የምንመለስበት ሆኖ ትንቢት የተሰጣቸው ጸጋ ምን አይነት ነቢያት ናቸው ካልን ከመንፈስ ቅዱስ የተነሳ ማለትም በእግዚአብሔር መንፈስ ቅዱስ የተገለጸላቸው ማለት ነው። ሌሎች በርካታ ነቢያት አሉ። ከመንፈስ ቅዱስ የተነሳ ትንቢት የመናገር ጸጋ የተሰጣቸው አባቶቻችን አሉ። እውነተኞቹ አባቶቻችን። ሐሰተኞቹ አባቶቻችን ደግሞ በመንፈስ ቅዱስ የተመሩ ለምሳሌ የመረጃ ነቢያት የሚባሉ አሉ። መረጃ ሰብስበው በዛ መረጃ ዙሪያ የሚናገሩ ተነበይን የሚሉ አሉ። የመረጃ ነቢያት የሚባሉ አሉ። የጥንቆላ ነቢያት የሚባሉ አሉ። የሴራ ትንተና ነቢያት የሚባሉ አሉ። የባህሪያት ወይም የአራቱ ባህሪያት ነቢያት የሚባሉ አሉ። ይሄ ማለት ወቅቱን እያዩ ለምሳሌ ደመና ሲያዩ ዝናብ ይዘንባል ብሎ መናገር ትንቢት ሊባል አይችልም። በሀገሪቱ ዙሪያ አንዳንድ ነገር ሲያንዣብብ ነገ ጦርነት ይሆናል፣ ከነገ ወዲያ እንዲህ፣ ይሄ ትንቢት ሊባል አይችልም። ነገር ግን የትንቢት ጸጋ የተሰጣቸው ማለት እነኛ አባቶቻችን ከመንፈስ ቅዱስ የተነሳ ወይም እግዚአብሔር መንፈስ ቅዱስ የገለጸላቸው ማለት ይሄ ጸጋ የተሰጣቸው ማለት እና ሁሉም ትንቢት ሊናገር አይችልም። ነገር ግን ትንቢት የመናገር ጸጋ የተሰጣቸው ትንቢት ተናግረዋል። በርካታ ትንቢቶችን ይወርዳል ይወለዳል ብለው ማለት ነው። ይሄ ስድስተኛው ነው። ሰባተኛው የማስተማር ጸጋ የተሰጣቸው አባቶች ቅዱሳን ሐዋርያት አሉ። ከነሱ መካከል ደግሞ የበለጠ ተናግሮ የማሳመን ካለማመን ወደ ማመን የማምጣት ጸጋ የተሰጣቸው አሉ። በቤተ ክርስቲያናችንም በርካታ በድጓ መምህርነት፣ በቅዳሴ መምህርነት፣ በተለያዩ የአብነት ትምህርት ቤት የሚያስተምሩ አባቶቻችን አሉና ይሄ የማስተማር ጸጋ የተሰጣቸው ስለሆኑ እነኚህም መክሊታቸውን እየተወጡ ይገኛሉ ማለት ነው። ይሄ ሰባተኛው ነው። ስምንተኛው የመዘመር ጸጋ የተሰጣቸው አሉ። የመዘመር ጸጋ የተሰጣቸው አሉ። ዝማሬ የመዘመር ጸጋ ይሄ ከኋላ እንዳነሳ ነው የተለያየ ጸጋ ሰጪው አንድ ነው፣ ጸጋው ግን ልዩ ልዩ ነው ብሎ ቅዱስ ጳውሎስ እንደነገረን ዝማሬ የመዘመር ጸጋ፣ ቅዳሴ የመቀደስ ጸጋ፣ ማህሌት የመቆም፣ እግዚአብሔርን በማህሌት በያሬዳዊ ዜማ የማመስገን ዘርፈ ብዙ ዝርዝር አለውና ይሄ ጸጋ የተሰጣቸው አሉና ጸጋ የሚለው የመዘመር ጸጋው ነው። ዘጠነኛውና የመጨረሻው ጸጋ የሚላት መንግስተ ሰማያትን ነው። ጸጋ የሚላት መንግስተ ሰማያትን ነው። ይቺ ለእኛ ጸጋ ሆና የተሰጠች ናት። መንግስተ ሰማያትን ለመውረስ ግን ከኋላ የዘረዘርኳቸውን ስምንቱን ጸጋዎች በአግባቡ መጠቀም ያስፈልጋል። እነሱን በአግባቡ መጠቀም ከቻልን ጸጋ አድርጎ የሰጠንን፣ ስጦታ አድርጎ የሰጠንን ውድ የሆነችውን መንግስተ ሰማያትን መውረስ እንችላለን የሚለውን መልእክት ለማስተላለፍ ነው። ስለዚህ ዘጠኙ የጸጋ ስጦታዎች የሚባሉት ከረጅሙ ባጭሩ ከምሉ በክፍሉ እነኝህን ይመስላሉ።
ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር።